ተፈቃሪ የሆነች ሴት መሆን መቻል አለባት። ፍቅር መስጠትም መቀበልም የምትችል ሴት መሆን መቻል አለባት ይላል። አንዳንዶቹ ቀዝቃዛዎች ናቸው። ፍቅር መስጠትም አይችሉም፣ መቀበልም አይችሉም። ምናልባት ባልተቤቷ ፍቅር ለመጨመር ብሎ የፍቅር ቃል በሚናገርበት ጊዜ ሐቢብቲ እወድሻለሁኝ ብሎ በሚልበት ጊዜ ብላ የምታልፍ ልትሆን ትችላለች እንጂ ፍቅር መስጠት መቻል አልቻለችም ማለት ይሄ አደጋ ነው። I miss you ኦራ በጣም ናፈቅሽኝ ምናምን በሚልበት ጊዜ ብላ ታልፋለች። እኔም ናፈቅከኝ እንደዚህ ነው አይደል? ፍቅር ከሰጣት መስጠት መቻል አለባት። ፍቅር የሚባለው ነገር ደግሞ develop የሚያደርገው እሷ ስትሰጠው እሱም ሲሰጥ ነው እንጂ እንደዚህ የተሰጣጡ ነው እንጂ በአንዱ ብቻ ጥረት develop አያደርግም። ሁል ጊዜ እሱ የሚሰጣትን ፍቅር አጸፋውን የማትመልስለት ከሆነ እየወረደ እየወረደ እየደከመ ነው የሚሄደው። መካከላቸው ላይ ያለው የፍቅር ትስስር እየወደቀ እየሞተ ይሄዳልና ሴቶች ለራሳችሁ ስትሉ ፍቅር አሰጣጥ ልመዱበት። ፍቅር አሰጣጥ ያላወቃችሁበት እንደሆነ ባልተቤታችሁ ከእናንተ የሚያገኘውን ነገር እያጣ ሲሄድ ምንድነው ማድረግ ያለበት? ግድ ነው። ሌላ ውጭ ላይ እኮ በጣም ብዙ ሐቢብ የሚሉት ሴቶች አሉ። ያንቺን ባል ማለት አይደለም፣ ወንዶችን ማለት ነው። ያንቺን ባል ኢንሻአላህ የለም እንደዛ የምትለው የለችም። ግን አንቺ ሐቢቢ ካላልሽው ሌላ ወንድ ሐቢቢ ሲባል ከሰማ ልበይ ጓደኛው ቤት ሄዷል። ጓደኛውን ሚስቱ ሐቢቢ ሐኒ የኔ ማር ምናምን ስትለው ሰማ። ጠይብ አንቺ ጋር በሚመጣበት ጊዜ ስሙ ከድር ከሆነ ከድር ነው የምትዩ። ተማም አህመድ ከሆነ አህመድ ነው የምትዩ። ምንም ወላ ሐቢቢ የለም ወላ ከድሪ የለም ወላ ምናምን የለም። እንዳለ ስሙ ድርቅ አርገ ስሙ እንዳለ ድርቅ አርገሽ ነው የምትጠሪው። ምንድነው የሚያደርገው? ምን ያደርጋል? አንቺ ታውቂያለሽ አይደል? ታዲያ ያ እንዳይሆን ደግሞ መጠንቀቅ መቻል አለብሽ ማለት ነው። ተማም እዚህ ጋር የጓደኛው ሚስት ሚስቱን እንደዛ ስትንከባከበው ካየ ኦ እቺ ሴት ጥሩ እናት አሳድጋታለች ማለት ነው፣ የእሷን እህት ማግባት ነበር ይላል ዛሬ ላይ። ነገ ላይ ደግሞ እንደዛ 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 እያለ ባልሽ ከቤት ይወጣብሻል። የዛኔ ሁለት አገባብኝ ብለሽ ትናደጃለሽ። አላህ አያምጣብሽ ኢንሻአላህ አይመጣም። ግን እንዳይመጣ እንክብካቤ ልታደርግለት ይገባል። በብዛት ባሎች ከቤት ወጥተው ሌላ ሴት ሁለተኛ ሴት ማግባት የሚፈልጉበት ዋናው ምክንያት በብዛት በአሁኑ ዘመን በመሰረቱ ትዳር ቢዝነስ እየሆነ ነው። ኢንሻአላህ እንደርስበታለን። ለቢዝነስም የሚፈልጉ አሉ፣ الله المستعان። ግን በብዛት ሌላ ሚስት የሚፈለግበት ምክንያት ወትሮም ይሁን አሁንም ከባሏ ከሚስቱ ማግኘት የሚገባውን የሚፈልገውን ነገር ያጣና ሁል ጊዜ ጎደሎ ይሆንበታል ህይወት። የፍቅር ቃላት ይፈልጋል ከሷ አያገኝም። የፍቅር ህይወት ይፈልጋል ከሷ አያገኝም። Satisfaction እርካታ የሚባለው ነገር አያገኝም። ሌሎቹ እኔ ከባልተቤቴ ጋር በጣም ደስተኛ ነኝ ብሎ አደናንቀው ሲያወሩ ይሰማል። እሷ ከሷ ጋር ግን እሱ የሚያወራው ነገር ምንም የለውም። ስለዚህ ምን ማድረግ አለበት? እቺ ጋር አልቻልኩኝምና የግድ ሁለተኛ ማግባት አለብኝ ወደሚለው ሐሳብ ይመጣል። እየገፋፋው አይደለም ያለሁት። ወንዶች ግን እቺን ብላችኋልና ካንቺ ይሄን ስላላገኘው አገባለሁኝ ብለክ ደግሞ እቺን ምክንያት እንዳታደርግና ከሴቶች ጋር እንዳታጣልኝ። ያንን አይደለም እያልኩ ያለሁት ሴቶች ለባልተቤቶቻችሁ ፍቅር አሰጣጥ ልመዱበት። የማታውቁ ከሆነ fiction ኑን አንብቡ፣ ጓደኛችሁ ጋር ተጠያየቁ። ባል እንዴት ነው ሊያፈቅረኝ የሚችለው? ፍቅር ልለግሰው የሚችለው እንዴት ነው? ይህንን ሁሉ እወቂ፣ ጠይቂ። ከጓደኛሽ ጋር በምትውይበት ጊዜ በዚህ ዙሪያ ተነጋገሩ። ኸይር ነው። ባልተቤቴ ምን ባድርግ ነው ከእሱ ጋር ጥሩ ህይወት ሊኖረኝ የሚችለው ብላችሁ በምትወያዩበት ጊዜ ኢባዳ ነው፣ ጥሩ ነው፣ ችግር የለውም። 24 ሰዓትሽን በሙሉ እሱን ለማስደሰትና እሱን ለማርካት እያልሽ busy ሁኚ፣ አምላክሽን ርሺ፣ ሌላ ዓላማሽን ዘንጊ ማለት አይደለም። አስፈላጊ አይደለም። ያን ዓለም ላይ ያስፈልግ ይችላልና በስሱ ከሞከርሽ ይሳካል። ቀላል ነው። ምክንያቱም አላሁ Subhanahu Wa Ta'ala ያኑ።